አስቴር ምዕራፍ 3 ላይ እናንብብና እግዚአብሔር አማሊቅ ላይ ይፈርዳል። እግዚአብሔር ይባርካችሁ። አሜን ያላችሁ ሰዎች። 3 እንደዚህ ይላል። ከዚህም ነገር በኋላ ንጉሥ አርጤክስ አጋጋዊውን የሐማዶቱን ልጅ ሃማን ከፍ ከፍ አደረገው፣ አከበረውም። ወንበሩን ከእርሱ ጋር ከነበሩት አዛውንቱ ሁሉ በላይ አደረገለት። ንጉሡም ስለ እርሱ እንዲህ ሕዝቡ ነበርና በንጉሡ በር ያሉት የንጉሥ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበረ። መርዶክዮስ ግን አልተደፋም። ኔላዶራ ሼላ። ክብር ለኢየሱስ ይሁን። እስኪ አልተደፋም በሉት፣ እስኪ በሉ እና አልሰገደም። ክብር ሁሉ ለኢየሱስ ይሁን። በንጉሱም በር ያሉት የንጉሥ ባሪያዎች መርዶክዮስ የንጉሱን ትእዛዝ ለምን ትተላለፋለህ አሉት። ይህንንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና። ዘሩ ምንድን ነው? ዘሩ ምንድን ነው? የሃማ ደግሞ ዘር ምንድን ነው? አማሊቅ ነው። So game ኡ የዘር ጉዳይ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ምስክር ነው። ብዙ አልሰብካችሁም፣ ግን ታሪካዊ ጠላት አለን። እግዚአብሔር ይበቀለው። ታሪካዊ ጠላት 550 ዓመት የፈጀ ጠላት ነው። ይሄ for long time የሚከታተል፣ ዘጸአት ላይ፣ ዘዳግም ላይ፣ ዘሁልቁ ላይ በተለይ በተለይ እግዚአብሔር ለሳኦል ሲነግረው ይሄ አለው፣ አማሌቃዊ የአጋግ ዘር ነው። እግዚአብሔር በምድር ላይ እንዳይከርሙ ያላቸው ማለት ነው። እግዚአብሔር የተቆጣው በዚህ መንፈስ ላይ ወይም በዚህ ዘር ላይ አይሁድ ከግብፅ ሲወጣ የደከሙትን እየጠበቀ ይገላቸው ነበራል። እግዚአብሔርን አይፈራም እና ለሙሴ ሲነግረው እንዲህ አለ፣ ውጊያውን አንድ ነገር ነው የምናደርገዋል። እግዚአብሔር በኋላ ላይ እናወራዋለን። እጅህን ወደ ላይ አንሳለሁ እና እስራኤል ጦርነት ያደርግ። ለካ ይሄ የአግ ወይም ደግሞ አማሌቃዊ የስጋ ጉዳይ አይደለም ማለት ነው። ምን አገናኘው ከእጅ ጋር? ሙሴ እጁን ሲያነሳ እስራኤል ድል ያደርግ ነበር ይላል። ሲደክመው ደግሞ እስራኤል ይሸነፍ ነበር ይላል። ከእጅ ጋር ምን አገናኘው? So ነገሩ ጦርነቱ ያለው መንፈሳዊ ዓለም ላይ ነው ማለት ነው። እግዚአብሔር ይህን ውጊያ ሲነግረው ምንድን ያለው ለሙሴ? ከምድረ ገጽ አጠፋዋለሁ አለ። እስኪ ከምድረ ገጽ አጥፈዋለሁ። ከዛ በኋላ ማነው ሙሴ መንፈሳዊው እንደሆነ ስላወቀ መሰዊያ አዘጋጀና መሰዊያው ላይ ያህዌ ንሲ ብሎ ጻፈ። ምን ማለት ነው? እግዚአብሔር ዓላማዬ ነው። So ጦርነቱ መንፈሳዊ ነው። መንፈሳዊ ከሆነ ይሄ ሰውዬ root ኡ የማን ዘር እንደሆነ ታውቃላችሁ? የኤሳው ዘር ነው። ገና በማለዳው እግዚአብሔር እንዲህ አለው፣ ኤሳውን ጠላው፣ ያዕቆብን ወደድኳል። ስሙኝማ፣ ኤሳውን ዕብራውያን 12 ላይ ታገኙታላችሁ። እንደ ኤሳው ታሪካዊ ነው። እንደ ኤሳው እንዳትሆኑ ይሄንን ዓለም የሚወድ፣ ይሄ በምድር ላይ ጤነኛ ኑሮ እንዳትኖሩ የሚያደርጋል character ኡ። At the same time ደግሞ የአማሌቅ መንፈስ ነው። እሱ ደግሞ ዘር እየፈለገ የሚገል ነው። እኛ ደግሞ እዚህ ላይ እንደተጻፈው እንዲህ አለ፣ ዘሩ አይሁዳዊ ነበርና አይሰግድም። እስኪ ዘሩ በሉ። እኛ ከዘራችን የተነሳ ነው ማንሰግደው። ጎን ያለውን አትዝረክረክ፣ አንተ አይሁዳዊ ነህ በሉ። በመድኃኒዓለም እንዳትባባል። ክብር ሁሉ ለኢየሱስ ይሁን።
የዘር ጉዳይ ነው ይሄ። እና ምን አለችው ሚስቱ፣ የሃማ ሚስት ምን አለችው ለራሱ? ስማ አለችው፣ በፊቱ መውደቅ የጀመርክለት አለችው፣ ዘሩ አይሁዳዊ ከሆነ ላዶ ዞር ፈጽመ ትጠፋታለህ እንጂ አታጠፋው። ይህ በጣም ለአንድ ወር በጣም ተከታታይ ማስተምረው ትምህርት ነው፣ ታሪካዊ ጠላትነት በሚል ማለት ነው። እና every sector of your life you have enemy። የምናጠፋው ጠላት አለ። ካላጠፋ ነው ሊያጠፋን የሚፈልግ character ኦች አሉት። እግዚአብሔር ዛሬ ይበቀለዋል። ይህንን ያልኳችሁ መንፈሳችሁ እንዲግል ፈልጌ ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የሰይጣን ጠላትነት ከእናንተ ጋር አይደለም፣ ከእግዚአብሔር ልጅ ጋር ነው። እሱ ውስጥ ነው ምንገባው። የሚያሸንፍልን እሱ ነው። አሜን። So ዴንቨር ላይ ይህን ነው declare የምናደርገው። ታሪካዊ ጠላት እየተከተለ የደከሙትን የሚመታ፣ ከአካሉ የሚያጎድል፣ መንፈሳዊ ዓለም ላይ corrupt ያደረገ የእግዚአብሔር እንዲህ አለ እግዚአብሔር ስለ አማሌቅ ሲናገር፣ እጁን በእግዚአብሔር ዙፋን ላይ ዘርግቷልና አልለቀውም አለ እግዚአብሔር፣ አጠፋዋል። የአማሌቅ ጉዳይ ከእግዚአብሔር ጉዳይ ጋር አይገርማችሁ? እስና አንድ ሰው ፈልጎ አንድ ጴንጤ መግደሉ አለ የሚያየው ውስጥ ያለውን ዘር ነው። Seed ነው የሚያጠፋው። ኢየሱስን ነው ከእናንተ የሚፈልገው። ብትደኸዩ ሀብታም ብትሆኑ ችግሩ አይደለም። ሰይጣን እናንተ ስትበለጽጉ እሱ ድሃ አይሆንም። ለዚህ ነው prosperity ሰባኪዎች ጋር ችግር ያለብኝ። ምንም አታመጡም፣ ባለጠጋ ብትሆን ባትሆን። ጥያቄው ኢየሱስን ከመታብህ ያልቅልሃል። He's the source of life ስለሆነ ማለት ነው። ከእኔ ጋር ናችሁ። እዛ ጋ ነው አሁን deal የምናደርገው። እና እንትን ነካብኝ፣ በኢየሱስ ስም ጌታ አይወደኝም ይወደኛል የምንለው በ material ና በተለያየ ነገር ነው። እሱ የሚፈልገው ግን ኢየሱስን ማውጣት ነው ከውስጣችሁ። የዘር ጉዳይ ነው። Genocide ማለት ይህ ነው። አይሁድን ሊያጠፋ የተነሳበት ምክንያት ኢየሱስ መዳን የሚያመጣው ከዛ ዘር ስለሆነ ነው። ጠላትነቱ ከእግዚአብሔር ጋር ነው። So የግል ጠላት የላችሁም። ጠላትነቱ ዘር ላይ ነው። It's not a personal, guys። ኢየሱስ ነው እንድተውት እንድትወጡ ነው የሚፈለገው። ዛሬ በኢየሱስ ስም ለአንዴና ለመጨረሻ ይመታዋል። ትዝ ይላችኋል ኢየሱስን ማቴዎስ ምዕራፍ 4 ላይ ወድቀህ ብትሰግድልኝ እሰጥሃለሁ አለ። ሁሌ እንዲህ ነው፣ ማሰገድ ነው፣ ወገባችሁን መስበር ነው። ለበሽታ እንድትገዙ፣ ለአመፅ እንድትገዙ፣ ለኃጢአት እንድትገዙ፣ ለ pride እንድትገዙ ያን ነው ማሰገድ ነው የሚፈልገው። ከዛ ከፍላለሁ ይላል። ኢየሱስን ይወስድባቸዋል ውስጥ። ዛሬ አልሰግድም በሉስ፣ ጮክ ብላችሁ በሉት። Come on በሉት፣ እስኪ አሁን come on በሉት። አሁን አልሰግድም በጌታ በኢየሱስ ስም፣ በጌታ በኢየሱስ። Come on guys፣ አልሰግድም በሉት። አልሰግድም በሉት። አልሰግድም በሉት በኢየሱስ። ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል። ሃሌሉያ! ለጌታ ለአምላክ ብቻ። መስገድ እኮ ይህ አይደለም፣ የልብ መገዛት ነው አይደል? አልኖርም ማለት እኮ ነው። ያለዛ ነገር አንድ አምላክ አለ። እኔ ቫሮሽ አንድ አምላክ አለ የምንገዛለት። መኖር የማንችለው ያለ ኢየሱስ ብቻ ነው። አቅማችን ሁሉ የሚደቅለት የሚሰበርለት ኢየሱስ ብቻ ነው። ጉብዝናችን የሚዝረከረክለት። ሃሌ ሃሌ ሃሌሉያ! ውበቱ የገዛን የእግዚአብሔር ልጅ ነው። ከዚህ ውጭ የለንም። ደስ ይላል። እንዲህ አለ፣ መርዶክዮስ ግን አልተደፋም፣ አልሰገደም። በሉ እስኪ ከእኔ ጋር፣ መርዶክዮስ ግን አልተደፋም፣ አልሰገደም። እኔ ያዙ ሎራ ባራሼላ ዳላዞ። ኢዮብ ላይ እኮ እንደዚህ ነው ያለው። በቁስል ልጆቹን ገደለበት፣ አልተደፋም። ሰውነቱን በቁልስ ሲመታ አልተደፋም፣ አልሰገደም። No አለ። ቫኖ ራሼላ ቬኔ። ልጆቹ ወሰደበት፣ አልተደፋም፣ አልሰገደም። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ለዘላለም የተባረከ። አልተደፋም፣ አልሰገደም በሉት እስቲ። ስለዚህ አልደፋም። አንድ አምላክ አለ ብቻውን የሚመለክ። ሃሌሉያ። Every ነገሮች ሊገዙን ነው የሚነካኩ። እምቢ ካላችሁ ይወጣል። ጸንቶ የሚቆም እግዚአብሔር ብቻ ነው። ዙፋኑ አይነቃነቅም። ሃሌሉያ። በነገራችን ላይ ከእግዚአብሔር ውጭ ሁሉ ዙፋን ውስጥ ተደግፈው ነው የኖሩት። ተሰካክቶላቸው ነው የሚኖሩት። እግዚአብሔር ብቻ ነው ያለምንም መላእክት ሳይኖሩ ነበረ፣ ፍጥረት ሳይኖር ነበረ፣ ሰማይ ሳይኖር ነበረ። እኛ በምናደርግለት ነገር ዙፋኑን አናቆመው፣ እኛን የምንቆመው። Are you with me, guys? ሌሎ ነገሮች ግን ስትገዙላቸው ነው መነሳሳት የሚጀምሩት። ሁሉ ነገር feed መደረግ አለበት። ካልሰጣችሁት ይወድቃል፣ አቅም የለውም። እግዚአብሔር ብቻ ነው ጸንቶ የሚቆም። ስለዚህ ጸንቶ ለሚኖር ብቻ የልባችን ጉልበት ይንበረከካል። እንቁም በእግሮቻችን እስቲ። Praise God። ብቻውን ያለ ጌታ የተመሰገነ ይሁን። ይህ የአስቴር መጽሐፍ በጣም የሚገርም መጽሐፍ ነው። አስቴር መጽሐፍ በጣም ነው የምወደው። The reason አንድም ቦታ የእግዚአብሔርን ስም የማታገኙበት መጽሐፍ ነው የአስቴር መጽሐፍ። እና ከምርኮ በኋላ በሚገርም ሁኔታ አይሁድ በስደት ላይ እያሉ ነው ጸሐፊው የጻፈው ይሄንን መጽሐፍ። እና ሲጽፈው የአስቴርን መጽሐፍ በሚገርማችሁ ሁኔታ ሰዎችን የመጀመሪያው እግዚአብሔር በዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ በሴቲቱና በእባቡ መካከል ጠላትነትን ካደረገ በኋላ መዳንን የእግዚአብሔር ልጅ ኢየሱስ እንደሚያመጣው የሚያመጣበት ደግሞ ፕላን ተደርጓል። Is plan ሰማይ የጨረሰው ጉዳይ ነው የኢየሱስ ክርስቶስ መምጣት። So የሚመጣው ጌታ ሰው ሆኖ ስለሚመጣ በሰው ውስጥ የተፈለገ ደግሞ seed አለ፣ ዘር አለ። እንደምታውቁት ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው፣ አሜን። ሰውነቱ ግን የተገኘበት ከአይሁድ የሆነ ዘር ነው ያለው ውስጡ። የዳዊት ልጅ ነው ጌታ። በማቴዎስ ምዕራፍ 1 ላይ ሲነግረን የአብርሃም ልጅ የዳዊት ልጅ አደለ የኢየሱስ ክርስቶስ የታሪክ መጽሐፍ ይለናል። እና መጽሐፉን ስታጠኑት exactly ሄዶ አምጥቶ የሚያሳየን ከአይሁድ መምጣቱን ያሳየናል። በተለይ ማቴዎስ ምዕራፍ 1 ላይ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ነገር ግን እዛ ጋር ከመምጣቱ በፊት እዚህ ጋር ከፍተኛ ጦርነት ሲከናወን ታያላችሁ፣ ዘር ላይ የወጣ። ምክንያቱም ይሄንን ዓለም ሙሴ አያድነው፣ አብርሃም አያድነው፣ ያዕቆብ አያድነው። በእነሱ ውስጥ የሚመጣው ግን መሲህ ያድነዋል። ስለዚህ ስሙኝ በደንብ አድርጋችሁ፣ እነዚህ ሰዎች ግን ዘሩ የሚመጣባቸው መንገዶች ናቸው የሚያልፍባቸው። ስለዚህ የእግዚአብሔር አብ በጥንቃቄ ያንን seed የሚያስቀምጥበትን ዘር ወይም ደግሞ ሰው ይጠነቀቅለታል፣ protect ያደርገዋል።
ይኸውላችሁ ስሙኝ፣ ሰይጣን አያረጅም። ሰይጣን አያረጅም። Spirit ነው፣ መንፈስ ነው። So ዘፍጥረት ምዕራፍ 3 ላይ ሲነገር ነበረ፣ ይሰማ ነበር። የሰው ልጅ ነው ያልገባው እንጂ የሚመጣው ዘር ሰይጣን ያውቃል። ስለዚህ እየፈለገ ከሴቲቱ የሚመጣውን ዘር መግደል ነው ስራው። ታውቃላችሁ፣ የእግዚአብሔርን ልብ ስለማያውቅ ኢየሱስ እንደነገረ የእግዚአብሔርን አታውቅም ብሎታል። ስለዚህ አያውቅም። እዚህ እንደፈራ ሄዶ ያገኘው ሁሉ የሚመታው ማለት ነው። የተወለደ ሁሉ ከእግዚአብሔር ጋር fellowship ካደረገ ይሄ ሊያጠፋኝ ነው ብሎ ወዲያው ነው የሚመታው ማለት ነው። He don't know the heart of God። ስለዚህ በጣም ይገርማችኋል። 3:15 ላይ የተነገረውን የትንቢት ቃል ይዞ መጣና ምዕራፍ 4 ላይ ስትሄዱ አቤልና ቃየል ሲወለዱ አስገደለ። አቤል አልገባው። ምክንያቱም ያውቃል አንድ ዘር እየመጣ ነው ያለው። ይኸውላችሁ ሰይጣን ሁልጊዜ የክርስቶስ ኢየሱስን አካል ወይም ደግሞ ከጥንት ጀምሮ ጠላትነትን በሁለት ነገር ነው የሚያመጣው። ከተቻለ division መፍጠር አሊያም መግደል። እነዚህ ሁልጊዜ በቤተ ክርስቲያን ውስጥ የእግዚአብሔር ጠላት ናቸው። መከፋፈል፣ መለያየት the enemy of God, antichrist spirit። ክርስቶስ በመስቀል ላይ ሲሞት አንድን ያደረገ እዚህ አቤልና ቃየልን ለያቸው ማለት ነው። በመግደል ነው የለየው። የመጀመሪያ ግን 4 ላይ ስትሄዱ በሐሳብ ሊለያቸው ነው። አቤልን አንድ ነገር ነው የሆነው። ለእግዚአብሔር መስዋዕት ሲያቀርብ አይደለም እንዴ? ቃየል ሲያቀርብ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ምክንያቱም መስዋዕቱ ሳይሆን የሚያስፈልገው ሰውየው ነው። አስቀድሞ የሚፈለገው ሰውየው እንጂ የሚያቀርበው ነገር አይደለም። ወደ አቤል እና ወደ መስዋዕቱ የሚቀድመው ምንድን ነው? ሰውየው። እህታችን እንዳለችው የሚቀድመው ልብ ነው እንጂ መስዋዕት አይደለም። መዝሙር አይቀድምም፣ ልብ እንጂ። ከዚህ በፊት ነግሬያቸዋለሁ። እግዚአብሔር ቆፍጠን ያለ ቅዱስ አምላክ ነው። በጣም ቅላጼያችን ስላማረበት መዝሙራችንን አይቀበልም፣ የምናቀርብበት ልብን እንጂ።
አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር መስዋዕት የተሰበረ ልብ ነው። ልባችን በጣም ቁልፍ ነው በእግዚአብሔር መንግስት ውስጥ። ስለዚህ የመታው መጀመሪያ ልቡን ነውና ፊትህ ለምን ጠቆረ አለው እግዚአብሔር። መልካም ብታደርግ ኖሮ ፊትህ ያበራ ነበረ። ምንድን ነው አለው? ምክንያቱም ልቡ ውስጥ ቂምና ጥላቻ፣ ቅናት ገብቶበታል። እግዚአብሔር የሚያቀርበውን ሳይሆን የሚያቀርብበትን ልብ አይቶ ለምን ጠቆረ ፊትህ አለ። ስለምን ጠቆረ ፊት? እና እግዚአብሔር ስለ መስዋዕቱ ችግር የለበትም። Billions መላእክት ያመልኩታል። የአምልኮ ችግር የለበትም። እስኪ ጎናችሁ ያለውን የአምልኮ ችግር እግዚአብሔር የለበትም በሉት። በአምልኮ ጢም ያለ አምላክ ነው ያለ አይደል? የመቅደሱም ዘርፍ መቅደሱን ሞልቶ ነበር ይላል ኢሳይያስ 6። አምልኮ እግዚአብሔር በተቀደሱ giant በሆኑ መልአኮች ይመለካል። ሃሌሉያ! ንጹህ አምላክ ነው። እስኪ ንጹህ አምላክ ነው በሉ። ሃሌ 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 ሃሌሉያ! ከሰው ልጆች ጋር የመጣው አምልኮ ፈልጎ አይደለም፣ ራሱን ፈልጎ ነው የመጣው ከኛ ጋር። መልኩን ሊያይብን፣ ትህትናውን ሊያይብን፣ ቅንነቱን፣ እስኪ አንዴ አሜን። አገዛዙን ስርዓቱን ሊያይብን ነው እግዚአብሔር። የሰው ልጅ ቆሞ ሲያምፅበት እግዚአብሔር መንፈሱን ወሰደና ስጋ ሆኖ ቀረ። ከሰው ጋር ችግር የለበትም ከመልኩ ጋር እንጂ። መልኩን ካጣ ሰው እንስሳ ነው። ሰው ሰው አይደለም። እግዚአብሔር ልቡን ካጣ፣ የእግዚአብሔርን ልብ ካጣበት ሰው ዝም ብሎ ነው። ምንም ሀብታሙን ተማር አትማር ምንም ችግር የለም። የሚፈለገው እግዚአብሔር እንዳለ ሰው ላይ መንፈሴ አይኖርም ማለት አይኖርም። ምክንያቱም ክፉ ነው። ስለዚህ ወሰደው ይላልና እድሜውን አሳጠረበት። ለመሰላችሁ ብትኖርም አትጠቅምም።
መንፈስ ሲኖርብህ ነው። 900 ዓመት ስትኖር ታፈራለህ። እስኪ አሜን። መንፈስ ከሌለብህ ብትኖር አትጠቅምም፣ ቢወሰድ ይሻላል። ጻድቃን ሲበዙ ምድር ታርፋለች። አሜን። ኃጥእ ግን ሲበዙ ምድር ትጨነቃለች። እግዚአብሔር ሁልጊዜ እመኑኝ፣ እድሜያችሁን ሊያረዝመው ከፈለገ የምትሰሩት ነገር ከሌለ ብትሄዱ ይሻላችኋል። ሰማይ ይሻላል። ምንም አይጠቅመንም እዚህ ምድር። ያሳዝናል። 900 ዓመት ኖረ እና ምን ይተረፍ አይደለም? ኖረ ከምትዝረከረክ ብሎ 120 ላድርግና አርጅተህ ወሰደ ይበቃል ብሎ። እናንተዬ ሰይጣን ይህንን ያውቃል፣ ከፋፈላቸውና አውሬ ያደረገው ወንድሙን እና ወንድሙን ገደለ። ሲቀጥል ያጠፋ መስሎታል። ይኸውላችሁ እግዚአብሔር ዘፍጥረት 3:15 ላይ ከሴቲቱ የሚወለደው ሲል ራሱን አምኖ ነው፣ የሰው ልጅ አምኖ አይደለም። He know he's a promise keeper፣ ተስፋውን ይጠብቃል። ገላትያ 4 ላይ እንዳለን ዘመኑ በደረሰ ጊዜ ያውቃል። The kairos time ወይም ደግሞ the appointed time of God፣ እግዚአብሔር የወሰናት ቀን አለች ልጁ የምትመጣበት። ያንን ምንም አይነት ሰይጣን፣ ምንም አይነት ክፋት ሊያቆመው አይችልም። ኢየሱስ የሚመጣበትን ማንም ሊያቆመው አይችልም። ግን እኔ አሁን የማሳያችሁ exactly እንዴት እንደተዋጋና አሁንም እየቀጠለን ያለውን ጦርነት አሳያችኋለሁ። ዴንቨር ላይ ይሁላችሁ ታሪካዊ ጠላት ጋር ነው እየተሟገትን ያለ ነው። በትዳራችሁ፣ በልጆቻችሁ፣ በአገራችሁ ላይ ታሪካዊ ጠላት አለን እማይተኛ፣ እንድትነቁ ፈልጋለሁ። አንተም ሰኮናው እሱ ሰኮና፣ አንተ ደግሞ ጭንቅላት። ዘመድ ሆኖ መኖር አንችልም ማለት የሚላመድ እባብ የለም። ድርገሙ አረ ጠላትነትን አደርጋለሁ ካለ ጠላትን ነው። ስለዚህ friend መሆን አንችልም ማለት so አንተ ስሙኝ በደንብ አድርጋችሁ፣ አንተ ጭንቅላቱን ካላልክ እሱ ሰኮና ነው። ስለዚህ ዝምድና የለንም ማለት። በምንም አይነት ታምር ሰይጣን ጎረቤት አታላምዱትም። ጠላት ጠላት ነው። እሺ ጠላት ጠላት ነው። Nature ኡ ስለሆነ እግዚአብሔር እሳትን ካወጣ በኋላ ሕዝቅኤል እንደነገረን 10:28 ላይ በቃ ጨለማ ሆኗል። ስለዚህ life የለውም ውስጡ ጨለማ ነው። አታላምደው። ጥላ አፌ እያለን ነበረ። የሟርት መንፈስ የነበረባትን ተቆጣ፣ ዞር ብሎ ገሰጸው ይላል። እና ምንም ስበክ አጠቅም። ክብር ሁሉ ለኢየሱስ ይሁን። ምንም መልካም ነገር ሰይጣን የለው። ሁሌ የምናገረው ነገር አለ። ዘፍጥረት ምዕራፍ 3 ላይ ሴትየቷ ያልገባት እኔ የመለሰች ቀን እኮ ነው የተዋረደችው ሔዋን። እግዚአብሔር ብሏል ወይ እንደምን አሁን አለ። ምንም ቢመለስለት እባብ ነው። አረ ብትመልሱለትም አታሳምኑትም፣ ዝም ብትሉም አታሳምኑም። ስለዚህ ዝም ብትሉ ነው የሚሻለው። አንዳንዴ we know እኮ አይደለ? አንዳንድ ሰዎች haunt ሊያረጉን ፈልገው ሲያወሩን እያወቅን እስቲ ቆይ አይምሮ ልቀይር፣ አይቀየርም። ሊገል መጥቶ እንዴት ነው የሚቀየረው? ከኔ ጋር ናቸው። አንዳንዴ chat ማናረጋቸው ሰዎች አሉ፣ ማናወራቸው ሰዎች አሉ። Are you with me, guys? Practical እናደርግ። ማንም በቃ አሁን መጡ እንትናዬ ጥፍርሽ ያምራል ካለ ከዛ የሚቀጥለው ጌታ አስቀምጪ ሊልሽ ነው፣ church ሊል ነው። We know so ለምንድን ነው መልስ መለስለት? Brother ንካው ነው እንጂ። እስቲ አሜን በሉ። አይደል እታለም በጣም በጣም አምልኮ ደስ ይላል ስትል እኮ ጌታን ነው ማምልኮ አንቺን አላመልክ ተይኝ ብለህ እኮ ላጠ ማለት ነው። እስቲ አሜን በሉ። አንዳንድ የማናወራቸው የማንደራደራቸው ሆን ብለው target ተደርጎ መጥተው ኢየሱስን ሊመቱብን ካሉ ምንም አይነት መደራደር አያስፈልግም። እስቲ አሜን በሉ። ምክንያቱም እነሱ በጣም experience ጠገብ ናቸው። እግዚአብሔር ጠላትነትን አድርጋለሁ አለ። ጠላትነትን አደረገ። ስሙኝ፣ በዘርህና በዘሯ መካከል ነው ያለው። ትዝ ይላችሁ። ስለዚህ ያ ዘር እየመጣ መጥቶ ኤሳው ጋር የደረሰ አንድ ችግር አለ። ኤሳው ጠላ፣ ያዕቆብን ወደድኩት። እስቲ በሉ ከኔ ጋር።
ኤሳውን ጠላሁ፣ ያዕቆብን
ተባረክ ኒውዮርክ። ኤሳውን ጠላው፣ ያዕቆብን ወደድኩ። ኤሳውን ያዕቆብን። የኤሳው ዘር ነው እዚህ ጋር የምታዩት። ሃማ የኤሳው ዘር ነው። በታሪክ ነው የምላችሁ። የሚገርማችሁ ነገር በታሪክ ያዕቆብ ወንድሙ ሆኖ አንድ ቀንም ሊረዳው መጥቶ አያውቅም። አንድ ቀንም ነው የምላችሁ። ይሄው መጽሐፍ ላይ ስታነቡ ሃማ ቀጥታ target ታደረገና ይህ ሰውዬ አይሁዳዊ እንደሆነ ከደረሰበት በኋላ ተበሳጨና እንደዚህ በጣም ተናዷል፣ በጣም ተቆጥቷል። ሃማ ተቆጥቶ ለሚስቱ already እዚህ ጋር ስልጣን ስለተሰጠው ለሚስቱ ነገራት። "Hey honey፣ በንጉሱ እኮ ከፍ ከፍ አደረገኝ" አላት። 3 ላይ በጣም ከፍ አድርጎኛል፣ አግንኖኛል ብሎ ሲነግራት በቃ አንተ የፈለግከውን አድርግበት አለችው እና ግንድ አሰራ ይላል ከበስተጀርባው። ግንድ አሰርቶ አንቆ ሊገለው ሲያስበው አይ አለ፣ ቆይ እሱም ብቻ ከምገለው ለምን አይሁድን አልገባም? ምክንያቱም የዘር ጉዳይ ነው። የምን ጉዳይ ነው? ከዛ እንደዚህ ያደረገ አሰቀለና ሊጨርሰው መርዶክዮስን ዘሮቹን ሁሉ ሊል ሲል አንድ ነገር ተፈጠረ። Thank you። ክብር ሁሉ ለኢየሱስ ይሁን። አንድ ነገር ተፈጠረ። እንደዚህ አለ። ንጉሱ እንዳከበረው ሲያቅ በሱ ቀለበት አይሁድን ሊጨርስ ሲል እግዚአብሔር የጥበብ አምላክ ስሙ ሳይጠራ በዚህ መጽሐፍ ውስጥ እጁ ግን ትሰራለች። ስሙ ሳይጠራ፣ እስኪ ከኔ ጋር፣ እጁ ይሰራል። The hidden the hand of God ገብቷል። ለምን ቢባል የተነገረውን prophecy ለማስጠበቅ እግዚአብሔር ራሱ ስለተናገረ ምድር ነፃ የምትወጣበት፣ የእባቡ ጭንቅላት የሚሰበርበት ዘመን እየመጣ ነው። የሚያጠፋው ደግሞ የአይሁድ ጀግና የሆነው የእግዚአብሔር ልጅ ክርስቶስ ነው። ስለዚህ he has to keep that promise በዛ seed ውስጥ አስገብቶ እና ጠበቀው። እንደዚህ አደረገ። አስቀድሞ ሃማ ያላወቀው አንድ ዘር አስቴር ገብታለች፣ እዛ ተቀርቅራለች። እስኪ አንድ አሜን፣ እስኪ አሜን። መንገድ አለው። እኔ ሁሌ ደስ የሚለኝ አንድ ጊዜ ምን ሆንኩ መሰል፣ ገና ከእስልምና እንደመጣው ያው በርጫ ታውቃላችሁ፣ እኛ የሐዋሳ ጫት ስቅም ያደግኩት ማለት ነው። በቃ ጫቱ ሲያልቅ እየወቅጬ እየጠጣው ምናምን ያደግኩት፣ ቀላል ሰው መስያለሁ። እና ለማንኛውም ዛሬ ቅመው በሶስተኛው ቀን የምትመረቅነው ጫት ነው እዛ የምትቅመው። ምን እንደተፈጠረ ልንገራችሁ። ጌታን እንደተቀበልኩኝ ጫት ሳቆም ዱካክ ታውቃላችሁ? አታውቁም። የሚያካለ እግዚአብሔር ይባርክ። ሰው በጣም ዱካክ ሌሊት ላይ ጌታን ተቀብያለሁ፣ ጫት አቁሜያለሁ፣ ኢየሱስ ኢየሱስ እያልኩኝ ሌሊት ላይ እንደዚህ ላይ ላይ ተኛብኝ፣ አፈነኝ ማለት ነው። እና ልሞት እያልኩኝ የፈለግኩት ኢየሱስ ብዬ መጣራት ነው ለማምለጥ ከሰይጣን ማለት። ኢየሱስ ልል ስል አፌ ተዘግቷል። Immediately ተስፋ ቆረጥኩኝ። I'm dead አልኩ። Guess what? መንፈስ ቅዱስ ጥኒጥዬ ድምፅ አሰማኝ። የት ነው የምጠራኝ? ውስጥህ ነኝ እኮ። እዛው በሐሳቤ እንዲህ አልኩኝ፣ ተቀድመሃል አልኩ። እሺ ተቀድመሃል በሉት።
ቀድሞ ገብቷል። እስኪ አንዴ አሜን። ቱሌ የእውነቴን ነው ምላችሁ። ልክ ሳኩ ፈገግን ያልኩ ትንፋሴ እኮ መተንፈስ ፈገግ አልኩና ቀድሞሃል። I'm the temple of God። ብንን ብሎ ነው የጠፋው ከላይ ላይ። ይሁላችሁ ስሙኝ በደንብ አድርጋችሁ። ሰይጣንን ቀድሞታል። በጉ ዓለም ከመፈጠሩ አስቀድሞ ስለ እኛ ታርዷል። ስለዚህ ሊያስቆመው የሚችል ፕላን የለም። ስለዚህ አስቴርን አስገብቶ ሐማ ላይ ሲፎክር ዝም አለው እግዚአብሔር። ደስ ይለኛል። ንጉሱን የሚያዝረከርክ መልክ ሰጥቷት ሞገስ ሰጥቶ ከጎኑ ቁጭ አረጋት። እንደዛ አይልም። እንደዚህ ሆነ። She's not wise። እግዚአብሔር ቢፈቅድ ሌላ ጊዜ ስለ church እናወራለን። ግን ዩቱቦቹን ሄዳችሁ ማየት ትችላላችሁ። ምንድን ነው የሆነው? አስቴር ስትገባ እግዚአብሔር position ኑን ሰጥቷቷል። ግን እንደ አሁኗ ቤተ ክርስቲያን አላስተዋለችም። ሁሌ የምትሮጠው building ላይ የሆነ resource ፍለጋ ነው አይደል? በቃ she's okay። እና guess what፣ እንደዚህ አለች። እና ይሄ ሰውዬ አይሁዳዊ ነው እና ገና በማለዳ መርዶክዮስ ገብቶታል እዛ ለምን እንደገባና ሲነግራት ስሚ አላት፣ ዘርሽ ምን እንደሆነ እንዳትናገር ያላት። ላጥ የሚባልበት አንድ ቀን አለ የሚመዘዝበት። ሲያሚን የሆነ ቀን አለ። አሜን። ኢየሱስ ብላችሁ ነፃ ሲያሜን ሃሌሉያ። የሆነ ቀን አለ። ሲያላ ቮራ በልሳን የሚጸልዩ ሰው ደስ ይለኝ። የሆነ ቀን የታለች የታለች አይደል? እዚህ ልንጸልይላት ወጥታ ጸልያለን ወጣች እኮ። ጴንጤ አትመኑ። እሳት ሲመጣበት ሌላ ፍጥረት ነው። ተንቢያ ወረደች። ክብር እንዲህ ጠላት እኮ ሊይዘን ያልቻለ እኮ ለዛ ነው። እንዲህ ብለን ራባ ሻካ ምናምን እያለን ብትን ብላ አንበሳ ትሆና። ድንገት ታውቃላችሁ፣ እስራኤል የሚዋጋ ሰራዊት የለውም። መለከት ሲነፋ ሁሉም ሰራዊት የለውም እና ሁሉ ድንገት እርሻ እያረሰ ገበሬ ነው ብለህ ስትጠብቅ እግዚአብሔር ሲናገር ጦርነት የደረሰ ጊዜ መለከት ነፋ ብሎታል። መለከቱን ይዞ ሲነፋ ገበሬው ድንገት ዘራፍ ይላል ማለት ተዋጊ ይሆናል። የእስራኤል አቅሙ ያለው መለከት ውስጥ። የእግዚአብሔር ልጆች አቅማቸው ይህን ሲሰሙ ይነሳ። No, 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 no፣ እኔ ባሪያ አይደለሁም ማለት የሚጀምሩት ይህን መለከት ድምፅ ሲሰሙ ብቻ። ሲያሜን በሉ። አታዘ ልትይዘው ትችላለህ፣ ቢሆነ ነገሩን ልትመታው ትችላለህ። መለከት የሰማ ጊዜ ኧረ ጉድ አንበሳ so አላት። ልብ አድርጊ፣ ልብ አድርጊ፣ ልብ አድርጊ፣ እንዳትናገሪ፣ ዘመን ይመጣል። እስቲ አሜን በሉ። ከዛ መጣና እሷ አላወቀችውም። እሱ ልብሱን ቀዳደደ። በነገራችን ላይ ሲዝትበት ምንም አልመሰለው። ሲዛትባቸው ነው የደነገጠው። እንዲህ አይነት ሰዎች ያሉ personal አይደለም፣ ገብቶታል። ይሄ መንፈሳዊ ዓለም ያለ ጦርነት ነው። ስለዚህ እሷ ልብስ ላከች ይላል። እንደ ዘመኗ ቤተክርስቲያን ይኸውልህ፣ አንዳንድ brand ኦችን መቀየር አለ፣ ህዝብ እያለቀ ማለት እና የሆነ ገብቷቸዋል። ነግሬያቸዋለሁ። ዴንቨር ላይ ከመምጣት በፊት እየጸለይኩኝ እግዚአብሔር እንዲህ አለኝ፣ የዴንቨር ህዝብ አለኝ እግዚአብሔር የ competition life ነው የሚኖሩት አለኝ። የሚኖሩት compete እየተደራረጉ ነው። ጥሩ መኪና፣ ጥሩ ቤት፣ ጥሩ ትምህርት ምናምን እንደዛ ናቸው አለኝ እግዚአብሔር። Pray for the people of Denver። እውነቴን ነው የምላቸው። ልክ አስቴር እንዳደረገችው ልብስ አድርገህ ሊያሰድበኝ ነው፣ በዚህ ቀን እንዴት ይደረጋል አለች። ልብስና ተቆጣ ይላል። እንዲህ አላት እና ስማ ሂጂና ለአስቴር እንደዚህ በል። ምን አይነት ጀግና ነው ኢየሱስ ጌታ ነው። እስኪ አሜን በሉ። ምን አይነት ጌታ አላህ በል። ክብር ሁሉ ለየ መለሰላት አላት። እስኪ አሜን በሉ። ይህንን brand መለሰላት። ጊዜው የልብስ ጊዜ ነው። ህዝብ እያለቀ የምንለብስበት ጊዜ ነው። መኪና የሚቀያየርበት ጊዜ ነው። እኛን ራሳችንን የምናደራጅበት ጊዜው አይደል። ስሚ አላት፣ አይሁድ እያለቀ ልብስ ትልኪያለሽ? ይሄ እኮ ወየው የሚባልበት ጊዜ፣ ትውልድ እያለቀ መልስላት አለው። እንዲህ አላት። በሁለተኛም ስሚ አላት ሲጀምር፣ አንቺ ከአይሁድ ይልቅ ምትድኚ መስሎሽ ከሆነ ተሳስተሻል አለ። ለምን እንዳላት ልንገርህ። ሰውየው ጦርነቱ መንፈሳዊ እንደሆነ ገብቶታል። አይሁድ ከተነካ እዛ ጋር መፈንዳቱ አይቀርም። ብዙ ቸርቾች እዚህ ሀገርም ያሉ፣ በተለይ North America ላይ የሆነ church ሲዘጋ፣ የሆነ አገልጋይ ሲወድቅ እነሱ ይወላችሁ ድሮም እየነገር ወደዚህ ሰብሰብ በሉ ይላል። ይህ እኮ ጦርነቱ እኮ የአካል ጦርነት ነው ወንድም አለም። የኦሮሞ church ሲከፋፈሉ እዛ እኛ አማሮች ነን፣ ችግር የለ፣ ዘር የለብንም ምናምን ይላል። በእውነት የት ዓለም ላይ ነው የኦሮሞ፣ የአማራ፣ የጉራጌ church አለው? ያለው እኮ የክርስቶስ ኢየሱስ አካል ቤተ ክርስቲያን። We are not representing anyone. Come on. Mess እኮ mess እኮ። እንዴት አንድ ክርስቲያን ሲወድቅ አንደኛው ይስቃል? እና መልስላት አለ ለአስቴር፣ መልስላት፣ ምትድኚ መስሎሻል ወይ አላት። ብዙ ቤተ ክርስቲያኖች because of their administration እኮ ጠንካራ ስለሆነ፣ 50 ዓመት ስለቆዩ ሌላው ሲበተን ፈገግ ይላሉ። የእጃቸውን አገኙ። እነዚህ ፍንዳታዎች ይኸውልህ፣ ጦርነቱ ስማኝ፣ የዘር ጦርነት ነው። ነገ ልጆች ላይ ይገባል። To be honest ደግሞ የእነሱ ልጆቻቸው በጣም ክፉ ነገር እያደረጉ ነው ያሉት። Honestly speaking ማለት ጦርነቱ የዘር ነው። አንድ ሰው ሲወድቅ ብድግ ማለት አለብን። ሌላች አንድ የሶማሌ ተረት አለ፣ በጣም ደስ ይለኛል ሶማሌዎች። እና አምስት በሬዎች ቆመው አንበሳ መጣባቸው እና አንበሳው ሊበላ ሲል የበሬ ጉልበቱ ያለው ከአንገቱ በላይ ስለሆነ ያላቸው አማራጭ ክፍተታቸውን ተገጣጠሙና በኋላ አይዞሽ አይዞሽ የኔ እናት፣ okay፣ አይዞሽ። You need water? ውሃ ስጧት። Praise God. Healing ም ከሆነ ይወጣል። አሜን አሜን። ዴንቨር, come on. አሜን። Yeah, that's what I'm talking about. Say amen. Yes. So ስለዚህ እነዚህ በሬዎቹ ተገጣጠሙ ከኋላ እና አቅማቸው ያለው እዚህ ጋር ነው። ድክመትን በበረታ ወንድም መሸፈን እንዴ ጤንነት ተገጣጠሙ። እዛ አንበሳው መብላት አልቻለም። ቀንዳቸው ትልቅ ነበር እና እንደዚህ ያሉ ታውቃላችሁ፣ በሬ እስከዚህ ዝም ዝር እዚህ ጋር ስትመጡ ነው የሚመታችሁ። ከዛ guess what? አንበሳው ሲያይ የሚበሉ አይደለም። ስለዚህ has to be smart, wise አላልኩም፣ smart መሆን አለበት። እኔ እኮ ሁላችሁንም አልፈልግም። ይሄ ጥቁሩን የበጠበጠኝ ትዕቢተኛ ነው። ይሄንን ጥቁሩን ካወጣችሁልኝ እተዋችኋለሁ አለ ማለት ነው። ተያዩና ከምንጨነቅ እዚህ እሱን ደህንነት ደቀ መዝሙር እያስተማርን ከምንጨነቅ ለምን አናወጣም ብለው ገፋ አረጉትና ታገዳል ብሎ አስወጡት ማለት ነው። ከዛ anyways ከዛ በኋላ በሉት። አንበሶቹ ሲበሉት ያው ይርቦ የለ አንበሳ እና አንበሳ ክፋቱ ከበላ በኋላ ይተኛል እና ሰላም ይሆንክ ይመስላል። ለሽ ነው የሚለው ብሎ ካጋሳ በኋላ ይተኛል። ለረጅም ሰዓት ነው አንዴ ከበላ። ሲርበው ክፉ ነው አንበሳ። ብድግ ብሎ ሲሄድ እንደተጋጠሙ ነው። እኔ እኮ ጥቁሩ ልል ፈልጌ አይደለም አለ፣ ቀዩን ነው የፈለኩት። ቀዩንም አስወጡለት እና መጨረሻ ላይ ነጩ ቀረ። ነጭ ስለ ፈረንጅ እያልኩ አይደለም፣ color እያወራሁ። ከዛ አንተ ጅል አለው፣ የተሸነፍከው የመጀመሪያው ቀን ነው። ይታያቸዋል። ያለቁት ጥቁሩን ያስወጡ ቀን ነው ውድቀቱ። አስቴርዬ ስሚ አላት፣ አታመልጭም፣ ጦርነቱ የዘር ስለሆነ። እስኪ ጎናችሁ ያለውን የያዙት ውድቀትህ ውድቀቴ ነው በሉት እስቲ። መነሳትህ መነሳቴ ነው። እንደዛ ነው አደለ? ቆሮንቶስ 12 ላይ የሚናገር። ክብር ሁሉ ለኢየሱስ ይሁን። እናንተማ አዎ እንዴ የጌታ ራስ እራት እኮ ሲባባሉ cheers ነው የሚባባሉት እኮ አንድ ከመሆናቸው የተነሳ። I know እንዴ ወደ ጌታ ሄዳለሁ ቢል እኮ ራሱ ጌታ አብረው ሰደድ ነው የሚሉት። Anyways ይባርክላችሁ። አሜን። እስቲ አሜን በሉ። So አሁን ምንድን ነው የተፈጠረው? እዚህ ጋር ያልገባው ነገር የዘር ጦርነት ስለሆነ እንድንጸልይ በጣም ስለፈለግኩ ነው የምነግራቸው። የዘር ጦርነት ስለሆነ መርዶክዮስ ገብቶታል። ውሰጂው። ዴንቨሮች ልንገራችሁ፣ ኬትም ካናዳም ያላችሁ ከኢትዮጵያም የመጣችሁ ከየትኛውም ዓለም ይሄ የምናማረጥበት ጊዜ ምንጮህበት ጊዜ እግዚአብሔር ምስክሬ ነው። የእናንተ ትዳር ስላልተነካ ሰላም ነው ማለት ይመጣል ነገር ያንኳኳል በራችሁ። የእናንተ ወጣት ልጆች ስላልተነኩ ሰላም ነው ማለት አይደለም። ይሄ የምንራብበት ጊዜ ነው። አሁን ጊዜው የምናለቅስበት ጊዜ ነው። የመጀመሪያው ነገር አድነኝ ነው የሚባለው። እስቲ አሜን። በቃ አድነኝ፣ አስመልጠኝ። ስሙኝ፣ ቅዱስ የምትባሉ ሰዎች ስሙኝ። ይሄ ጊዜ ራሳችንን አስመልጠን ቤታችንን አስመልጠን አጥቢያ ቤተ ክርስቲያን ላይ የምናስመልጥበት ጊዜ ነው። Time is a war። ጦርነት ታውጆብናል፣ ወጥቶብናል። ሰይጣን አማሊክ ወጥቷል። ሁለት ነው አደራረጉ፣ የደከመውን መግደል፣ የቆመውን ኢየሱስን መውሰድ ከውስጡ ፈልጎ ክፋቱ ደግሞ እግዚአብሔር በጣም አዘነ። አንደኛ ሳሙኤል ምዕራፍ 15 ላይ ሲነግረው እንዲህ አለ፣ አጥፋቸው በሕይወት እንዳይኖሩ እንዳይኖሩ። ይኸውላችሁ አንደኛ ሳሙኤል ምዕራፍ 15 ላይ ቢያጠፋቸው ኖሮ አስቴር መጽሐፍ ላይ መጥተው አያጠፉም ነበር። After 550 years ማለት ጠብቆ መጣባቸው። ሳኦልን እንዲህ አለው፣ ሳኦል አቤት፣ አማሌቅን ከምድረ ገጽ አጥፋልኝ፣ አጥፋልኝ እንዳይኖር በሕይወት አለ። ሰው ይህን ነገር ስሙ። አንዳንድ ሰዎች እግዚአብሔር ጨካኝ ነው፣ ምክንያቱም እዛ 15 ላይ ብሏል፣ ሕፃናት ትልቅ ምናምን እንዳይ ሁሉንም ጨርስልኝ። ስሙ ጨክኖ አይደለም፣ ጦርነቱ የዘር ስለሆነ ሕፃን አድጎ ትልቅ ይሆናል። ስለዚህ አማሌቅ disciple አታረጉ ማለቅ ነው ያለበት የዘር ስለሆነ ለሙሴ እንደነገረው የእግዚአብሔር ዙፋን ላይ እጁን ጭኗል። ጠላት ነው፣ የእባብ ዘር ነው። እግዚአብሔር ለዚህ ነው አስቀድሞ ገና በማጥ እጠላዋለሁ ኤሳውን አለ፣ እጠላዋለሁ፣ አልፈልገውም። የእግዚአብሔር ጥላቻ አይደለም፣ ለይቶ አይደለም። ኤሳው ራሱ የእግዚአብሔር ጠላት ነው። ትዝ ይላችኋል፣ ይስሐቅ ስታገባ ከኔ ዘር አግቡ አለ። ይስሐቅ ፕላን ገብቶታል። ኤሳው ፈልጎ ያገባው ከሌላ ዘር ነው። እናትና አባቱን አሳዘነ። ልብ ሰባሪ መንፈስ መሆኑን የምታውቁት ዕብራውያን 12 ላይ አለ። እንደዚህ ይላቸዋል Hebrew ሲነግራቸው እንደ ኤሳው ይህንን ዓለም የሚወድ በመካከላችሁ እንዳይኖር ድንገት በቅሎ እንዳስጨነቀ መራራ ስር በልባችሁ ክፋት እንዳይበቅል ተጠንቀቁ ብሎ እንዲህ ይላል። ለአንድ መብል ብኩርናውን እንደሸጠ እንደ ኤሳው በመካከላችሁ እንዳይኖር እንዲህ ይላችኋል፣ ጸጋ እንዳይጎላችሁ። The only way you can save your life by the grace of God.
Amen.
The only way. ኢላቦራሼ ካቲቫኒ አላስ በምንም አታመጡትም። ይህን መንፈስ ራሳችሁን ዲስፕሊን በማድረግ አታመጡት። ለማንም ጸጋ
ለማንም ጸጋ እንዳይጎድለው።
በሉ አሁንም
ለማንም ጸጋ እንዳይጎድለው።
በሉ አንዴ።
ለማንም ጸጋ እንዳይጎድለው።
አመንዝራ ነው ይለዋል። ይህንን ዓለም የሚወድ ኢየሱስን የናቀ እግዚአብሔር እጠለዋለሁ አለ። ኤሳው እጠለዋለሁ። አግ ትዝ ይላችኋል። ሳሙኤል መጣ ነብዩ ሌቫና ቶረባ ሼራዛን እንዴት እንደገደለው ደስ ሲለኝ አየው ይላል። እና አግ የእንትኑ culture ኡ ነገስታትን ሲይዝ ይሄ የአውራጣቸው ይቆርጣል። ይቆርጥና ባሪያ ያደርጋቸው ነገስታቶች ነው። ከዛ የእሱን ፍርፋሪ ያስበላቸዋል። አማሌቅ ክፉ spirit ነው ያልኳቸው። አንዳንዱ ታውቃላችሁ የጸሎት ኃይላችን መጥቶ normal ትሆናቸው እግዚአብሔር ይመስገን የስራ በር ከፍቶልኛል እምልህ ሰማይ ቤት check ከዛ ወይ አትሰጥ ወይ አትቀበል፣ ፊት ፈገግ አይበል፣ አስራ ስትባል ደም ይፈላል። ሰው ሲርበው ስታይ ሰርተህ አይበላም ወይ ለምንድን ነው የምሰጥህ ትላለህ። አንተም ብሎ አይ ድርቅ ሁሉ ነገር ስስቅ ራሱ በቃ እንጀራ ነው የሚመስለው ፊት በጣም ታስፈራለህ። ደስታ የሚባል የለ ፊት ላይ የመንፈስ ቅዱስ ሐሴት አይታይብህ። You dead, that's the problem, you know what I'm saying? ቆርጦ አውራጣትህን ቆርጦ ይሄ እኮ የኃይል ምልክት ሰብሮታል። እና ንጉሥ ብሎ ትውልድ ማስተዳደር ሲገባው ትውልድን ማስወጣትና ማስገባት የሚችል ሰው ከአግ በታች የእሱን ፍርፋሪ እየበላ ይኖራል። አምናት በኢየሱስ ስም ደስ አለኝ። እንደዚህ ሲና መርዶ አልደፋ አልሰግድም ለዚያ ሰው no እና አግን አየውና እንዲህ እኮ የተቀባ ሰው ደስ አየው ይላል ሳሙኤል። አየውና ስማ አለው፣ ብዙ እናቶች ልጆቻቸውን እንዳጡ አለው። ዛሬ እናትህ ከሴቶች መካከል ልጅ አልባ ትሆናለች። ምን አይነት በቀለኝ አየው። ዘራ አንተ አትኖርም አለ። ብዙ እናቶችን ልጅ አልባ አድርገሃል። ዴንቨር እንደዛ አይደለም። አዩት ነገር አይደለም ወይ? ስንት እናቶች አለቀሱ። ስንት እናቶች ልጆቻቸው ተሰውቶባቸው እና ሳሙኤል ሲነሳ እንዲህ አለው፣ ዛሬ እናትህ አለው ከእናቶች መካከል ልጅ አልባ ትሆናለች። እና መጽሐፉ ሲናገር አረደው አይልም፣ ቆራረጠው ነው የሚለው። ምን አይነት በቀል ነው በመድኃኒዓለም እንዲህ አይነት መራርነት ውስጥ እንዲገባ ሁለት character ነው። አንደኛው እንደ ሳሙኤል ልትዋጉ መነሳት፣ ሁለተኛው ደግሞ እምቢ የሚል እንደ መርዶክዮስ መንፈስ ውስጣችሁ እምቢ የሚል አልደፋም አልሰግድም። እስኪ አንዴ ኢየሱስ ብላችሁ ጩሁ። Come on, ኢየሱስ። እውነት በቀል በሁለት መንገድ ነው። አንደኛው መቆራረጥ ሲሆን ሁለተኛው እምቢ። ሁለቱም በቀል። እባብ የሚወፍረው እንትን አፈር ሲልስ ነው እና አላልሰውም አልሰጠውም ብለህ ባህሪህን እምቢ ካልከው አፈር እኮ ናት። እምቢ ስትለው አያድግም፣ በቤት ትገለዋል። እባብን ለመግደል የሚልሰው ማሳጣት። አልሰማችም? ልርገመው ልርገመው ወይ? እባብን ለመግደል ከፈለግ የሚልሰው ማሳጣት ምን ማለት ነው? ይህ ክፉ የሆነ ባህሪ ከሌላችሁ እባቡ exist ማድረግ አይችልም። ሁልጊዜ ጤነኛ የሆነ character ከቤታችሁ ውስጥ እባቡን ያስወጣል። አዩ በቀለኛ መሆን ከፈለጋችሁ የሚልሰውን አሳጡት። የምትዋሹ ከሆነ አልዋሽም ስትሉ dry እየሆነ ይሄዳል። Demon። እስኪ አሜን በሉ። ኃጢአትን እምቢ ስትሉ እየደረቀ ይሄዳል። የሚስበው አየር ያጣል። የሰይጣን ትልቁ መንገድ አመፅ። እምቢ ስትሉ እየደረቀ አቅም እያጣና ከዛ በመንፈስ ዓለም ከፍ እያላችሁ ስትሄዱ መተንፈስ ያቅተዋል። እስቲ አሜን በሉ። ሰይጣን የሚዘገየው የሚደበቅበት ክፉ ባህሪ ስላለ እሱን የጠረከው ቀን መተንፈስ ያቆማል። አይደለ? ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ። Come on በሉ እስኪ፣ ወደ እግዚአብሔር እሱም ወደ እናንተ፣ ወደ እግዚአብሔር እሱም ወደ እናንተ፣ ወደ እግዚአብሔር እሱም ወደ እናንተ። ሃሌሉያ! Block የሚያደርገን ነገር የለም ደም ስላለ። Access to his blood። እሱን ካደረግነው እንገለዋለን። ሰው የዘር እርግማን ምናምን የምትለውን ነገር እምቢ በለው። አመፅን እምቢ ስትለው መተንፈስ ያው breathing system ኡ ራሱ አይደለ እንዴ? እባብ ታውቃላችሁ፣ ከፍ ባላችሁ ቁጥር መተንፈስ ያቆም። አረ so climax ኣችሁ መጨመር ነው ከጌታ ጋር። ጸሎታችሁን፣ አምልኳችሁን፣ እግዚአብሔር ቃል ሲጨምሩ ያቆማል። በአንድ ጊዜ አንዳንድ demon ኦች ጌታችን መድኃኒታችን በጾም በጸሎት ካልሆነ በቀር አይወጣም። አንዳንዱ ከጌታ ጋር መጣበቅ አለ። በነገራችን ላይ በጾምም ባጾምም የሚያስወጣው እኮ የኢየሱስ ነው። መጾም ያስፈልገው climax እንዲጨምር፣ ከፍ ብለህ ስትል እሱ ያቀተዋል። እና አታመልጭም። ልብሱን ውሰጂው። ያለሽ አማራጭ ጾም ጸሎት መያዝ ነው። እና እየጾመች ሴትይቷ መብላት አቆማ የህይወት ትርጉም የገባት ልትሞት የገባች ቀን ነው። ልርገመው ልርገመው። እንዲህ አለች፣ ለአንድ ወር እጾማለሁ፣ ለ3 ቀን ጾመችና ከጸለየች በኋላ ብኖርም እኖራለሁ፣ ብሞትም የህይወት ትርጉም የለም። የተዝረከረከ ህይወት ከመኖር ወደ ንጉሱ ገባለሁ ትውልዴን ለማዳን። ህይወት value ያለው ከህዝቤ ጋር። እስኪ አሜን በሉ። ንግስነት ለምኔ፣ ብር ለምኔ፣ ወርቁ ለምኔ? እግዚአብሔር ይሄን እግዚአብሔር የሰጠኝ position፣ የሰጠኝ anointing፣ የሰጠኝ አሁን አጋጣሚዎችና ቦታዎች በጠቅላላ ትውልዱን ላኖርበት ነው። እማላኖር ከሆነ መኖር ምንድን ነው ትርጉሙ? እንዲህ አለች፣ ብኖርም እኖራለሁ፣ ብሞትም እሞታለሁ፣ ወደ ንጉሱ እገባለሁ። እናንተ ጸልዩ። አሁን ናት ንግስት፣ በቃ ገብቷል። እና መጽሐፉ ሲናገር ገባች። ውይ ገብታ ማለት ነው። አዝረከ እኔ የምልሽ ምን ላድርግልሽ? በነገራችን ላይ ከጨከኑ ጋር ነው እንዲህ አይነት ሞገስ ነው። ይህን ተናግሬ ልጨርስ። እንዴት እንደሚሞት ላሳያችሁ። እና ገባችና የመጀመሪያ ነገር ያለችው ወየ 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 አይደለም ያለችው። እንዲህ አለች፣ ወይኔ ወይኔ አለቀ አለቀ፣ ደረት እንምጣ አለች። ገባችና በጣም ግጥም አድርጋ ልብሷን ለብሳ ገባችና ምን ላድርግልሽ ስል ግብዣ አለኝ አለች። ታውቃላችሁ የመጀመሪያው ልባችሁ ማመን ሲጀምር ወደ አምልኮ እንጂ የምትገቡት ወይኔ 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 አትበሉ። ናናና አለች፣ ግብዣ አለኝ። እንደዛው አለባበሷ ዝንጥ ብላ ገብቷችሁ ብትን ብላ ናና ብላልኝ። እንዲህ አይነት ትውልድ ነው የምንፈልገው። አዋጅ እየሰማ አምልኮን የሚጨምር። ንጉሱ ብቻ ና አለችው። ናና እኔ ቤት ግብዣው ታገኛለች። እና ደስ የሚለኝ ከመጣ በኋላ አዝረከረከችው። እሱ ንጉሱ ስጋብዘው ልቡ ደስ አለውና ምን ላድርግልህ ሲላት የሚቀጥልም ሌላ አምልኮ አለኝ አለችው። ቤተ ክርስቲያን እንዲህ አይነት level ላይ ነው። አሁን ሞት አለ። አዎ፣ የመጀመሪያው ነገር የመኖርና የመሞት ትርጉም የሚገባኝ እኔ ለእግዚአብሔር ስኖር ብቻ ነው የሚል ጠንካራ የሆነ ልብ ሊኖረን ይገባል። የምኖረው ለሱ ነው፣ የምሞተው ለሱ ነው። መኖር ጥቅሜ፣ ሞትም ክርስቶስ ነው። ከዛ እዛ ልቡ ስገቡ አምልኮ ነው የሚጀምረው እንጂ ወይኔ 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 የሚል ሰው ካያችሁ ገብቶለታል ማለት ነው። Friend አስገብቶለታል ማለት ነው።
አምልኮ አይታችኋል። ሬሳ አስቀምጦ ሺካራ ቦባራ አሎዜማ ታኬ ባራዛኒያ ታሎቫነ ሲል ቀይሯል ማለት ነው። Battle ground ኡን ቀይሮታል ማለት ወደ ሰማይ ገብቷል ማለት። እስቲ አሜን። ጤነኛ የእግዚአብሔር ልጆች ሞት ታውጆባቸው አምልኳቸው ነው የሚጨምሩት። ጸሎት ወገባቸው አይፈታም። አንድ ጊዜ በጣም የገረመኝ ልንገራችሁ። ለሰው ልጸልይ ጅቡቲ ውስጥ ተናግሬያለሁ ሚዲያ ላይ፣ እና አንዲት እናት ልጸልይላቸው ለምን ልጸልዩ ሲባል ብሎ ማልቀስ ጀመሩ። እሺ ደነገጥኩ። የድንግል ልጅ ከዛ ልጄ ሞታለች፣ ወንድሜ ሞቷል፣ ባሌ ሞቷል ምናምን ስል እኔ ራሴ ወይ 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 እግዚአብሔር ፊት ነው ብዬ ደነገጥኩ። ራሴ ጅቡቲ ነው ብዬ እያነስኩኝ ጌታ ትችለዋለህ አይደለም depressed ከመሆን የሚወጥ። ከዛ መጨረሻ ማዘሬ counsel ም ምንም የማይችለው ነገር እንጸልይ አልኳቸው። እሺ ገና ለመጸለይ ሲል ብሎ ማልቀስ ጀመረ። መንፈስ ቅዱስ ውስጥ ቁጣ ሞላብኝ። ዝም በይ በላት። Mother ዝም ብሎ ጌታ ጠየቁት። ለምንድን ነው ስለው እኔን እያሰበች አይደለም የምታለቅሰው ችግሩ አልኩኝ። ለካ ጸሎት ችግርን እያየ አይደለም የሚጸልየው በዙፋኑ ላይ የሚሰብረን የዛን ጊዜ ይኸውላችሁ ጸሎት ከወደቀባችሁና ከሞተባችሁ ነገር ጋር focus ስታደርጉ ልባችሁን ከመንፈስ ዓለም ያወጣዋል፣ ይገለዋል። ጸሎት የሚጸለየው ዙፋኑ ጋር ነው። ዛሬ ችግሩን ካያችሁት አለቀና ደነገጥኩኝና እምባሽ wrong ነው አልኳት። እንስለኝ እስኪ እግዚአብሔርን እናስብ ስል እውነቴን ነው የምላችሁ የ room ኡ atmosphere ተቀየረ። ለቅሶ እምባ ተቀየረ። የንጉሱን ውበት ማየት ጀመረች። ሰው ጨለማ ነበረ። በጌታ በኢየሱስ ስም ለቀህ ውጣ ከዚህ። ጸሎቷ የተመለሰው ችግሯን አስባ ሳይሆን እግዚአብሔርን አስባ። ልንገራችሁ፣ አስቴር የቤተ ክርስቲያን ምሳሌ ናቸው የምላችሁ ነው። ጤነኛዋ ቤተ ክርስቲያን ቀየረች፣ ወጣች እና እያመለከች ያለችው በጣም የሚገርማችሁ ልንገራችሁ፣ መጨረሻ ላይ ሃማን አስመጥታ ታመልካለች። ዛሬ አለችው ስትመጣ ሃማን ይዘው እንዲህ ደስ አይልም? ደስ አይልም? የሚመለከውና የሚገደለው ጎን ለጎን ቁጭ ብሎ አምልኮ አይጠፋባችሁ። እሱ በላው እስኪ እዚህ ጋር ትድኛለሽ። እዚህ ምን አይነት controlling፣ ምን አይነት በ spirit ብትሆን ነው ብላ ደስ ይበል እያል ታያለሽ። ያልቅልሃል። You know what I'm saying? ዛሬ ማለቂያ ነው። ከፍ በል። እወድሃለሁ። በጠላቶቻችሁ መካከል አምልኮ የእውነቴን ነው የምላችሁ እያያችሁ እዚህ ጋር ሊገላችሁ ያለ ነገር ቆሞ ነገር ግን የሚያድናችሁን እያያችሁ መጽሐፉ ሲናገር እንደዚህ ይላል እኮ። በቃ አሁን ንገረኝ አለች። ደስ ይላል። የጸሎት አርዕስት የመጣው ከራሱ ከመላሹ በቃ ንገረኝ አለት። እኔ አልቻልኩም፣ ንገረኝ ሲላት የመንግስቴ እኩሌታ ነው። አይ ነፍሴን በመሻቴ ህዝቤን በልመናዬ እንድታድንልኝ እፈልጋለሁ ሲል ይቅርታ ድገሚ። በዛ ጉባኤ መካከል ልቡን እያሳበደች ከአምልኮ በኋላ ነው ጸሎት ያለው። የሚቀድመው እሱ ነው። Worship ነው የሚቀድመው። To magnify the Almighty God, not your problem. እና ወስደዋለች። አየሩ ተቀይሯል። አሁን አላት ነፍሴን በመሻቴ እንድታድንልኝና ህዝቤን በልመናዬ እንድታድን እና ምን ሆኗል አላት። እና ግራ ገብቶ ሞት ታውጆብናል እኮ ልናልቅ ነው። ምን አይነት ጥበብ ነው! አንድ አባባል ጠላትን አቅፈው ዙር የሚል አባባል እዛው ጸጥ ለማለት ማለት እንደዚህ አይተው ይዘዋለች ማለት ነው። እና ህዝቤን በልመናዬ እና ነፍሴን በመሻቴ እንድታድንልኝ ስል እና አዋጅ ማን ነው ስሎ እና መጽሐፉ ሲናገር የንጉሱ ቁጣ ነደደ ይላል። እስኪ ነደደ በሉ። ገደለው አይልም፣ ወጣ ነው የሚለው። ለቀቀ፣ ወጣ። እና እሷም ደግሞ ተንኮለኛ ነው፣ ብዙ ወይን ሰጠው እና ወስደዋል። እስኪ አሜን በሉ። ጨምራለች worship ስማል እና ንጉሱ ወጣ ሲል እንዲህ እኮ ጠላቴ ሊጠፋ ሲል እኮ እግሬ ስር ነው ይመጣ።
አሜን።
እና ዘለው መጥቶ አልጋዋ ላይ ማለት ነው ደፋር እየየ አድንኝ አይልም። እንደዛ እየለመነ ገባ ንጉሱ። ተናደደ ሳይሆን ለቀቀ ነው የሚባለው። What ጭራሽ! እና መጽሐፉ ሲናገር ጋሻ ጀግሬዎቹ አፋፍ ነው ይላል መጽሐፉ ስታነቡ፣ አፋፍ ነው ወሰ። እኔ ዴንቨር ላይ እንደዚህ ይሆናል። እግዚአብሔር በምንሄድበት ከተማ ሁሉ እንደዚህ ያደርጋል። በእውነት እግዚአብሔር እውነት ጸንታችሁ ቁሙ። ልጄ እንዲህ ሆኗል፣ ሚስቴ፣ ትዳሬ፣ ምድሬ ኑ አሁን ወይን ጠጁን ጨምሩ። እምን ቀምቀም እያልኩ አይደለም፣ አምልኮ ነው እያወራ ገብቶሃል አይደል? አይደለም ወይ? ቀምቃሚውን ላኮረፍ። አረ ተው፣ worship ነው። Change atmosphere። አምልኮ ጨመረ። እስቲ አምልኮ ብላችሁ ጩሁ። እስቲ worship በሏል። ይህን ጊዜ አትነካካው። ክብር ሁሉ ለኢየሱስ ይሁን። እና ጨምሯልና አፋፍ ነው ይላል። እና አፋፍ ነው ወስደው ሂደው አላማከሩትም። ንጉሱን ሁላ ወስደው ቀረቀሩት። ይላቸው ሚስቱ ዞሳሪያ ያለችው ነገር ነው የሚገርም። እንደዚህ ያለችው፣ በፊቱ መውደቅ የጀመርክለት ዘሩ አይሁዳዊ ከሆነ ፈጽሞውኑ ትጠፋለህ እንጂ አትኖርም። በነገራችን ላይ ዞሳሪያ ማለት she's a wise ማለት she's a witch ናት፣ ጠንቋይ ናት። ምክንያቱም መንፈሳዊ መሆኑ የምታውቁት እሱ እንዲገደሉ አይሁድ ወር ሲፈለግ የተገኘው እስራኤል ከግብፅ የወጣበት ቀን ነው። The Passover፣ ነፃ የወጡበትን ቀን ተፈልጎ ያገኘ በኮከብ ቆጣሪዎች፣ magician ኦች ማለት ነው። ከዛ መንፈሳዊ ጦርነት እና ተሰቀለ። ጮክ ብላችሁ ተሰቀለ። ስለዚህ በስጋ አትዋጉ። ችግራችሁን ወደ እግዚአብሔር በማቅረብ አትዋጉ። ኢየሱስን በማቅረብ። መኖር ካለብን ለሱ ነው። መሞት ካለብን ለሱ ነው። So አሁን እዚህ ውስጥ ያላችሁ እንድትቀይሩ ፈልጋለሁ። Atmosphere አስቀምጡ ያላችሁ ነገርና ሶስት ነገር ወጥራችሁ እንድትይዙ። መጀመሪያ በቀልተኛ እንድትሆኑ። በቀሉ በሁለት መንገድ ነው የሚከናወነው። አንደኛው እምቢ ማለት፣ ሁለተኛው በመዋጋት። አሜን። ሁለተኛው ደግሞ ጦርነታችን የሚሆነው አምልኮ፣ worship change everything guys። ሶስተኛው promise መጠበቅ። ዝም ብላችሁ ያልሆነ ነገር አታግበስብሱ። No, God, He is a promise keeper። የተስፋ ቃላችሁን አጥብቃችሁ ያዙ። ሊያድናችሁ ይመጣል። በእግሮቻችን እንቁም። ሃሌሉያ። የእግዚአብሔር ልጅ ኢየሱስ አመልክሃለሁ በሉት። አልደፋም፣ አልሰግድም፣ አልደፋም ደግሞ በሉ እስኪ ከእኔ ጋር።